ሰላም፣ እንዴት ናችሁ ተማሪዎቼ? እንግሊዝኛ ቋንቋ ለመናገር ልምምድ ክፍል 17ን ይዤላችሁ መጥቻለሁ። ሁላችሁም እንደምታውቁት እስከ ክፍል 16 ድረስ ባለው 279 ድረስ የቋንቋ ክምችቶቻችንን አስፍተናል። ዛሬ ደግሞ እስከ 291 ድረስ እናደርሰዋለን ክምችቶቻችንን። በቀጥታ የምወስዳችሁ ወደ ዛሬው ወደ ክፍል 17 ነው። እሺ ተማሪዎች፣ ከዚህ ቀደም ክፍል 16 ያቆምነው 279 ድረስ የቋንቋ ክምችቶቻችንን አስፍተን ነበር። ዛሬ ደግሞ ከ280 ቀጥለን እንማማራለን። What time does the flight leave? በረራው ስንት ሰዓት ይወጣል? What time does the flight leave? በረራው ስንት ሰዓት ላይ ይወጣል፣ ይነሳል? What time does the flight leave? The flight leaves at 5 p.m. The flight leaves at 5 p.m. በረራው ከቀኑ 5 ሰዓት ላይ ይወጣል። በነገራችን ላይ የእነሱ 5 ሰዓት የእኛ 11 ሰዓት ነው። ስለዚህ በረራው ከቀኑ 11 ሰዓት ላይ ይወጣል ማለት ትችላላችሁ። What time does the flight leave? The flight leaves at 5 p.m. The flight leaves at 5 p.m. በረራው ከቀኑ 5 ሰዓት ላይ ይወጣል or ከቀኑ 11 ሰዓት ላይ ይወጣል። Is my flight on time? Is my flight on time? በረራዬ በሰዓቱ ነው? Is my flight on time? ብዙ ጊዜ delay ዎች ሊኖሩ ይችላሉ እና ይህ ጥያቄ የተለመደ ነው። አብዛኞቻችሁ ትረዱኛላችሁ። ወደ ውጭ የወጣችሁ ሰዎች is my flight on time? በረራዬ በሰዓቱ ነው? በታቀደለት ሰዓት በረራው ይከናወናል። Is my flight on time? Yes, it is. Yes, it is. አዎ፣ በሰዓቱ ነው። አዎ፣ በሰዓቱ ነው። በረራው በታቀደለት ሰዓት ይንቀሳቀሳል። Is my flight on time? Yes, it is. በነገራችን ላይ እኔ ስለ በረራ ወይም ስለ የአውሮፕላን ጉዞ ካወራው የግድ ያ መሆን አለበት ማለት አይደለም። እናንተ ይሄ የመረጃ ቋት የሚጠቅማችሁ አውሮፕላን ወይም በረራው በዚህ ሰዓት ይወጣል፣ በዚህ ሰዓት ይገባል ብላችሁ አይምሯችሁ ውስጥ ካስቀራችሁት፣ እነዚህ ነገሮች አይምሯችሁ ላይ በደንብ ከያዛችሁት ነገ ለመኪና ይሆናል፣ ነገ ለባስ ይሆናል፣ ነገ ለ train ለባቡር ይሆናል። ስለዚህ እነዚህ ነገሮች አይምሯችሁ ውስጥ መግባት አለባቸው። ለብዙ ነገሮች ትጠቀሙበታላችሁ። ምክንያቱም አሁን እንኳን ያየነው is my flight on time ነው አደለ? በረራዬ በሰዓቱ ነው። ይሄኛው ግን train ወደሚለው መቀየር እንችላለን። Is my train on time? Is my train on time? ባቡሬ በሰዓቱ ይንቀሳቀሳል፣ በሰዓቱ ነው ብላችሁ መጠየቅ ትችላላችሁ። ስለዚህ እነዚህ እጅግ በጣም አድርገው የሚጠቅሟችሁ ናቸው። እጅግ በጣም አድርገው የሚጠቅሟችሁ ናቸው። እነዚህ የመረጃ የቋንቋ ክምችቶቻችሁን አይምሯችሁ ውስጥ በደንብ ካሰፋችሁ በኋላ ቀጣይ እናንተ እስክትደነግጡ ድረስ እንዴት መናገር እንዳለባችሁ ይቀላችኋል። ምክንያቱም already አይምሯችሁ ውስጥ ነው ያለው። ለማምጣት መንተባተብ አይጠበቅባችሁም። አይምሯችሁ ውስጥ ያለውን ነገር በቀላሉ አፍ መናገር ይችላል፣ አይምሮ ውስጥ ያለን ነገር። እነዚህ ግን ከሌሉ አይምሯችሁ ውስጥ መናገር ስትፈልጉ ሊከብዳችሁ ይችላል እና ከዛ አንጻር እዩት ለማለት ነው። Is my flight on time? Yes, it is. Is my flight on time? No, it's delayed. አይ፣ ዘግይቷል። Is my flight on time? በረራዬ በሰዓቱ ነው? No, it's delayed. አይ፣ ዘግይቷል። በረራው ዘግይቷል። Where is gate 5? Where is gate 5? በር 5 የት ነው? Where is gate 5? በር 5 የት ነው? Airport ላይ፣ አየር መንገድ ላይ፣ airport ላይ ብዙ gate ኦች አሉ። እንደየምትንቀሳቀሱባቸው ሀገራቶች የተወሰኑ የተሰጣቸው gate ኦች አሉ እና እነዛን gate ኦች ነው ወይም ደግሞ በሮች ነው የምትጠይቁት። ይሄ ሰው ማወቅ የፈለገው በር 5 የት እንደሆነ ነው። Where is gate 5? በር 5 የት ነው? It's on the second floor. It's on the second floor. በሁለተኛው ፎቅ ላይ ነው። በሁለተኛው ፎቅ ላይ ነው።
Gate 5 ያለው የት ነው? ሁለተኛው ህንፃው ላይ ነው ማለት ነው። ሁለተኛው ወለል፣ ሁለተኛው ወለል ማለት ትችላላችሁ። የፎቁ ሁለተኛው ወለል ላይ ነው። It's on the second floor። የህንፃው ሁለተኛው ወለል፣ የፎቁ ሁለተኛው ላይ ነው ማለት ነው። Where is gate 5? It's on the second floor። Is this seat taken? Is this seat taken? ይህ ወንበር ተይዟል። Is this seat taken? ይህ ወንበር ተይዟል። No, it's free። አይ ነፃ ነው። No, it's free። አይ ነፃ ነው። ይሄ ማለት ምን ማለት ነው? መቀመጥ ትችላለህ፣ መቀመጥ ትችያለሽ ማለት ነው። Is this seat taken? እናንተም የምትጠይቁት ልቀመጥ ወይ ነው አደለ? ይህ ወንበር ተይዟል ወይ ብላችሁ ከጠየቃችሁ መቀመጥ ፈልጋችኋል ማለት ነው። No, it's free፣ አይ ነፃ ነው አልተያዘም ያላችሁ ሰው ደግሞ ተቀመጥ ወይም ሴት ከሆንሽ ጠያቂዋ ተቀመጪ እያለ ነው። Is this seat taken? Yes, it's taken። አንዳንድ ጊዜ ወንበሮች ሊያዙ ይችላሉ። ወንበሮች ሰው ሊኖራቸው ይችላል። ካፌ ላይ የተለመደ ነው። ሰው እየጠበቃችሁ ብቻችሁን ተቀምጣችሁ ሊሆን ይችላል። አንድ ሰው መጥቶ "Is this seat taken?" ይህ ወንበር ተይዟል ካላችሁ፣ ሰው እየጠበቃችሁ ከሆነ "Yes, it's taken"፣ አዎ ተይዟል፣ ይህ ወንበር ሰው አለው። Yes, it's taken፣ አዎ ተይዟል ማለት ትችላላችሁ። ማወሳሰብ አልፈልግም፣ በቀላሉ መጠየቅ እፈልጋለሁ የምትሉም ካላችሁ ደግሞ ይሄኛው ለእናንተ ይሆናል። Can I sit here? እዚህ መቀመጥ እችላለሁ? ውስብስብ መሄድ አልፈልግም። Is this seat taken ብዬ፣ ይህ ወንበር ተይዟል ወይ ብዬ ውስብስብ ጥያቄ መጠየቅ አልፈልግም። Can I sit here ብዬ መጠየቅ እፈልጋለሁ የምትሉም ሰዎች can I sit here፣ እዚህ መቀመጥ እችላለሁ? Can I sit here፣ እዚህ መቀመጥ እችላለሁ? ከዛ በኋላ ያ ሰው ይመልሳል ማለት ነው። Yes, please do፣ አዎ እባክህ ተቀመጥ። Yes, please do፣ አዎ መቀመጥ ትችላለህ። በነገራችን ላይ እኔ ለወንድ አድርጌ ካወራው ለሴትም ይሆናል፣ ለሴት አድርጌ ካወራው ለወንድም ይሆናል። በእንግሊዝኛ ቋንቋ አንተ፣ አንቺ፣ እናንተ ተመሳሳይ ስለሆነ እንደምታወሩት ሰው ይወሰናል ማለት ነው። ሴት ከሆነች ለሴት ነው፣ ወንድ ከሆነ የምታወሩት ለወንድ ነው። ሁለትና ከዛ በላይ ከሆኑ ደግሞ ለነሱ ነው ማለት ነው። ያንን ይመስላል የዛሬው መጨረሻችን እናድርገው ይሄኛውን። በቀጣይ እንግሊዝኛ ቋንቋ ለመናገር ልምምዳችንን በክፍል 18፣ ዛሬ ያቆምነው 291 ላይ ነበር። ካቆምንበት እንቀጥላለን። ከ292 እስከ 303 ድረስ በደንብ አድርገን በደንብ አድርገን እንማማራለን ማለት ነው። እነዚህ እንደ ቀልድ አትዩዋቸው፣ እጅግ በጣም ጠቃሚ ናቸው። እጅግ በጣም ጠቃሚ ናቸው። በሳይንስ በተቀመረ መንገድ ነው እያስተማርናችሁ የምንገኘው። ምክንያቱም ደግሞ ምንድን ነው፣ አይምሯችን ከምስል ጋር ሲገናኝ በቀላሉ መዝግቦ ይዛል። የቋንቋ ክምችቶቻችንን ስናሰፋ አይምሯችን በቀላሉ ምስሎችን እያየ ስለሆነ ያን ነገር በቀላሉ ይቀበለዋል፣ ይመዘግበዋል፣ መናገር ስትፈልጉ ያወጣዋል። ስለዚህ ያንን ተከትለን ነው እየሰራን የምንገኘው። ቀጣይ እንዳልኳችሁ በክፍል 18 እንገናኛለን። ጀማሪዎች ካላችሁ ደግሞ SD English 2 ላይ ሄዳችሁ ቃላት ላይ specific ያደረጉ ትምህርቶች እየተማርን እንገኛለን። ሄዳችሁ እንድትማሩ በዚሁ አጋጣሚ ጋብዛችኋለሁ። Description ላይ link ኡን አስቀምጥላችኋለሁ። Description ላይ link ኡን አስቀምጥላችኋለሁ። ልክ እንደዚህኛው በምስል ነው፣ እንግሊዝኛም አለው አማርኛም አለው። እንዴት አድርጋችሁ ማንበብ እንደምትችሉም የሚረዳችሁ ስላለው እዛ ገብታችሁ ተከታተሉ። በቀጣይ እስክንገናኝ መልካም ጊዜ ለሁላችሁ።